ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የመንበረ ጸባዖት ቅድስት ሥላሴ ካቴድራል የሰበካ ጉባኤ አስተዳደር ጽሕፈት ቤት ሚያዝያ 10 ቀን 2016 ዓመተ ምህረት የካቴድራሉን የህንፃ እድሳት አሁናዊ የጥገና ስራ ደረጃና ለዚሁ ካቴድራል እድሳት የገንዘብ አሰባሳቢ ኮሚቴ የስራ እንቅስቃሴ አስመልክቶ ለመገናኛ ብዙኃንና ማህበራዊ ሚዲያ የተሰጠ አጭር መግለጫ። አንድ ሀገር ሃይማኖት፣ ታሪክና ቅርስ ከሌለው ማንነቱ በሌሎች ዘንድ ሊታወቅ አይችልም። ቅርሶች ያለፈውን ነባሩንና ተተኪውን ትውልድ የሚያገናኙ የህብረ ትውልድ ድልድዮች ናቸው። ሀገራችን ኢትዮጵያም ንዋይ ሊተምነው የማይችል ቅርሶች ግምጃ ቤት ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በውስጧ ብዙ ሃይማኖታዊና ሀገራዊ ቅርሶችን ይዛ በሀገር በቀል እውቀቶቿም ለኢትዮጵያ የስልጣኔ አሻራዋ መሆኗ የሚታወቅ ነው። ለእያንዳንዱ የኢትዮጵያ ቅርስና ልዕልና መነሻ በመሆን ትልቁን አስተዋጽኦ ያበረከቱት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፈለቁት ሀብቶች መሆናቸውም ሕያው ምስክሮች ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖታዊ አገልግሎትና ትርጉም ያላቸው ቅዱሳት መካናትና ንዋያተ ቅድሳትን፣ ቅዱሳት ስዕላትንና ቅዱሳት መጻሕፍትን ብቻ ሳይሆን የነገስታቱን፣ የመሳፍንቱን የስርዓተ መንግስት መዳረሻ ንዋያት፣ አልባሳትና የወግ የባህል ዕቃዎችን በዕቃ ቤቷ ሸክፋ የያዘች ባለውለታ ቤተ ክርስቲያን ናት። ቤተ ክርስቲያን ለራሷ፣ ለሃይማኖቷ፣ ለአገልግሎት ብላ በጠበቀቻቸውና ባስጠበቀቻቸው ቅርሶች ለቤተ ክርስቲያን ብቻም ሳይሆን ለሀገራችን ኢትዮጵያም የቱሪዝም መስክ ከፍተኛ አስተዋጽኦ አበርክታለች። በመሆኑም በቀደሙት አባቶቻችን ጥረት ያቆዩልን ሀገራችን በዓለም መድረክ በበጎ መልኳ እንድትታወቅ ያደረጉ ቅርሶቻችንን ትናንት በነበሩት ሁኔታ ልንጠብቃቸውና ልንንከባከባቸው ይገባል። ከነዚህ ቅርሶቻችን መካከል አንዱ የሆነው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ነው። የዚህ ታላቅ ካቴድራል የመሰረት ድንጋይ የተጣለው በንጉሠ ነገሥቱ አፄ ኃይለ ሥላሴ አማካኝነት በ1924 ዓመተ ምህረት ሲሆን፣ ስራው ተጀምሮ ሳለ ጣሊያን ሀገራችንን በመውረሩ ምክንያት ለ5 ዓመታት ያህል ተቋርጦ ቆይቷል። ግርማዊ ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ ከድል በኋላ ወደ አገር ቤት በገቡ በሁለተኛው ዓመት በ1935 ዓመተ ምህረት ስራው እንደገና ተጀምሮ በከንቲባ ከበደ ተሰማ ተቆጣጣሪነትና አሰሪነት ተፈጽሞ የቅዳሴ ቤቱ በዓል በ1936 ዓመተ ምህረት ተጠናቆ ተከብሯል። ካቴድራሉ አሁን ባለበት ሁኔታ እስኪጠናቀቅ ድረስ ሙሉ ወጪውን የተሸፈነው በንጉሠ ነገሥቱ ቀዳማዊ አፄ ኃይለ ሥላሴ አማካኝነት ነው። ይህ ታላቅ ታሪካዊና ዓለም አቀፋዊ ካቴድራል በዕድሜ እርዝማኔ ምክንያት መሰረታዊ የሆነ እድሳት ሳይደረግለት በመቆየቱ ውስጣዊና ውጫዊ የህንፃው አካል ላይ እየደረሰ ያለው ጉዳት ቅርሱን ለችግር የሚያጋልጠው ሆኖ በመገኘቱ ለቀጣዩ ትውልድ ሁለንተናዊ ውበቱን ቅርጹንና ይዘቱን እንደጠበቀ ለማስተላለፍ አሳሳቢ ሁኔታ ላይ ነበር።
ይህንንም ታሳቢ በማድረግ በቅዱስ ሲኖዶስ እንዲሁም በቅዱስ ፓትርያርኩ መልካም ፈቃድ በካቴድራሉ አስተዳደር አስተባባሪነትና በቅርስና ጥበቃ ባለስልጣን እገዛ በሀገራችን አሉ ከሚባሉ ታዋቂ የቅርስ ጥናት ባለሙያዎች አማካኝነት ሰፊና ጥልቅ ጥናት ለ16 ወር ያህል ሲደረግለት ቆይቷል። የጥናቱን ግኝት ታሳቢ ባደረገ መልኩም በአሁኑ ሰዓት የእድሳቱ ስራ መሰራት ተጀምሮ በጥሩ ሂደት ላይ ይገኛል። ካቴድራሉ በርካታ ቅርጻ ቅርጾች ያሉትና ውድ ከሆኑ የተለያዩ ቁሳቁሶች የተገነባ ከመሆኑ ጋር ተያይዞ እድሳቱን ለማከናወን በቅርስ እድሳት የካበተ ልምድ ካለው ባርኔሮ ከተባለ ድርጅት ጋር በ172 ሚሊዮን ብር የስራ ውል ስምምነት ተፈጽሞ ስራው በጥሩና በተፋጠነ ሁኔታ እየተካሄደ ይገኛል። ዛሬ በቅርሱና በታሪኩ የማይደራደረው በሀገር ውስጥና ሀገር ውጭ ላሉ ለኢትዮጵያውያን በሙሉ ይህ እምቅ ታሪክ የያዘውን ካቴድራል የደረሰበትን የእድሳት ደረጃ ማሳወቅ አስፈላጊ በመሆኑ በተለይም በገንዘብ ማሰባሰብ ሂደቱ ላይ እየገጠመን ያለውን እጥረት እና በእድሳቱ ፍጥነት ላይ ሊያስከትልብን የሚችለውን ሁለንተናዊ ተጽዕኖ አስመልክቶ በዚህ የዛሬ ጋዜጣዊ መግለጫ ግንዛቤ ለመስጠት ጥሪ አድርገናል። እስካሁን የተሰሩ ስራዎች፦ የእድሳትና ጥገና ስራ ከካቴድራሉ ህንፃ ዶም መስቀል አንስቶ እስከ መሰረት መጠናከር ድረስ ባሉ ስራዎች የተከናወኑት ከመዋቅር እድሳት ስራዎች በምድር ቤት ውስጥ በሚገኙ ምሰሶዎች የመዋቅር ማጠናከር ስራ፣ የሚዛኒን ወለል ሙሉ በሙሉ አፍርሶ መስራት፣ የህንፃው መካከለኛ ክፍል ላይ ከፍ ብሎ የሚገኘው ስፍራ የውጭ ግድግዳ እድሳት፣ የልስን ስራ፣ የዶም ውስጣዊ ክፍል ስዕል እድሳት እንዲሁም ሌሎች የኪነ ህንፃ እድሳት፣ ሁለት የደወል ቤት መስቀሎች እድሳት፣ የትልቁ ዶም መስቀል እድሳት፣ የመካከለኛውና ትልቁ ዶም ጣራ የመዳብ ጥገና፣ የድንጋይ ጌጦች የመጀመሪያ አጠባ፣ የወንጌላውያንና የመላእክት የሐውልት ቅርጻ ቅርጾች ጽዳት፣ የስዕል ጥገና ስራ፣ የፍሳሽ መስመር ጥገና፣ የኤሌክትሪክ መስመር ጥገና ስራ፣ የአውደ ምሕረት የባዞላና ንጣፍ በተመሳሳይ የመቀየር ስራ የመሳሰሉት ናቸው። እነዚህ ባለፉት 18 ወራት ውስጥ የተከናወኑ መሰረታዊ የሆኑ የእድሳት ስራዎች ዋና ዋናዎቹ ክፍሎች ሲሆኑ ቀጣይ ስራው በየጊዜው በባለሙያዎች ክትትል እየተደረገለት እስከ ፍጻሜው ለማድረስ ሁሉም የበኩሉን አስተዋጽኦ እያደረገ ይገኛል። ከነዚህ ሁሉ ስራዎች በኋላ በአጠቃላይ የህንፃ ጥገና ስራው 75% ያህል ደርሷል። በእድሳቱ ስራ ያጋጠሙ ችግሮች በሙሉ በውሉ መሰረት ስራው ተጠናቆ የሚያልቅበት ጊዜ ገደብ መጋቢት 30 ቀን 2016 ዓመተ ምህረት የነበረ ሲሆን የዶም ኮፐር ቀለምና የውጫዊ ግድግዳ ቀለም፣ ሞዛይኮች፣ መብራቶችና ጄኔሬተር ከውጭ ሀገር የሚመጡ በመሆኑ እነዚህንም ለማስገባት በውጭ ምንዛሬ የሚገዙ በመሆናቸው የውጭ ምንዛሬ የጠየቅን ቢሆንም ለማግኘት ስለተቸገርን የ3 ወር የጊዜ ገደብ ለኮንትራክተሩ እንዲጨመር ተደርጓል። ለካቴድራሉ የእድሳት ስራ የሚውል የመዋዕለ ንዋይ ማሰባሰብ ስራን በተመለከተ የካቴድራሉ የገንዘብ አሰባሳቢ ኮሚቴ ለዚህ እድሳት የሚሆን ገንዘብ ለማሰባሰብ የተለያዩ ስልቶችን ተጠቅሟል። ከነዚህም ውስጥ በአውደ ምሕረት ላይ የግንዛቤ ማስጨበጥና የገንዘብ ማሰባሰብ ቅስቀሳ ስራ፣ በሚዲያዎችና በማህበራዊ ድረገጽ የጥገናውን ስራ ሂደት መረጃ መስጠት፣ ለተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች ገለጻ መስጠት፣ በታዋቂ አርቲስቶች መንፈሳዊ ቲያትር ተዘጋጅቶ ለምእመናን እንዲቀርብ በማድረግ፣ ከአዲስ አበባ ባህል ቱሪዝም እና ኪነ ጥበብ ቢሮ ጋር በመተባበር የገንዘብ ማሰባሰብ ስራ በስካይላይት ሆቴል ከጠቅላይ ቤተ ክህነት፣ ከመንግስታዊ ተቋማት፣ ከግል ድርጅቶች፣ ከምእመናን በማሰባሰብ እስካሁን 90 ሚሊዮን ብር ማሰባሰብ ተችሏል። ከዚህ በኋላም ሚያዝያ 13 ቀን 2016 ዓ.ም በኢንተርኮንቲኔንታል ሆቴል የገንዘብ ማሰባሰብ መርሃ ግብር ተዘጋጅቷል። በዚህ መርሃ ግብር ላይ በአካል መገኘት የምትችሉ፣ በአካል መገኘት የማትችሉ ስልክ በመደወል ለእድሳቱ አገልግሎት የሚውል የገንዘብ አስተዋጽኦአችሁን እንድታበረክቱ ስንል በአክብሮት ጥያቄያችንን እናቀርባለን። እንዲሁም ሚያዝያ 19 ቀን 2016 ዓ.ም የቀጥታ ስርጭት ገንዘብ ማሰባሰብ መርሃ ግብር ተይዟል። በሀገር ውስጥም ይሁን በውጭ ሀገር በሀገር ውስጥም ይሁን በውጭ ሀገር ያላችሁ በዚህ መርሃ ግብር በመሳተፍ የበኩላችሁን አስተዋጽኦ በማድረግ ቅርሳችንንና ታሪካችንን በጋራ እንጠብቅ። በእድሳቱ የገንዘብ አሰባሰብ ሂደት ያጋጠሙ ችግሮች። ዛሬ በዚህ ጋዜጣዊ መግለጫ ትኩረት ከምናደርግበት ዋና ርዕሰ ጉዳይ አንዱ በገንዘብ ማሰባሰብ ሂደት ወቅት እየገጠመን ያለውን ከፍተኛ ተግዳሮት ነው። አብዛኛው ማህበረሰባችን ካቴድራሉ ከፍተኛ የገንዘብ አቅም ያለው እንደሆነና ምንም አይነት እርዳታ የሚያስፈልገው እንዳልሆነ ያለምንም ተጨባጭ ማስረጃ በዚህ መልክ መረዳታቸውና ድጋፍ ለማድረግ ፈቃደኛ አለመሆናቸው የገንዘብ ማሰባሰብ ሂደቱን ከምናስበው በላይ እጅግ ውስብስብና ፈታኝ አድርጎብናል። በካቴድራሉ ዙሪያ ያሉት ህንፃዎች የካቴድራሉ ንብረቶች አድርጎ የመቁጠር፣ ብዙ ባለሀብቶች የሚረዱት አድርጎ ማሰብ ወዘተ። ስለሆነም በሀገር ውስጥም ያሉ ከሀገር ውጭም ያሉ ኢትዮጵያውያን ካቴድራሉ በዙሪያው ምንም አይነት የሚያከራየውና ገቢ የሚያገኝበት ህንፃ እንደሌለው፣ ዙሪያውን ያሉ ነዋሪዎችም ቢሆን በልማት ምክንያት በመነሳታቸው ከሌሎች ከተማ ዳር አካባቢ ካሉ አብያተ ክርስቲያናት ያነሰ ገቢ እንዳለው እንዲረዱልን በአክብሮት እንገልጻለን። ይህንንም ከግንዛቤ በማስገባት ከ3 ወር በኋላ ሙሉ ለሙሉ እድሳቱ የሚጠናቀቅ በመሆኑ በዚያን ጊዜ የሚከፈል ጠፍቶ፣ ለካቴድራሉ እድሳት የሚከፈል ጠፍቶ ያልተገባና ያልተፈለገ ችግር ላይ እንዳንወድቅ፣ እንዲሁም ሁላችንም የታሪክ ተጠያቂዎች እንዳንሆን፣ ሳይቃጠል በቅጠል እንዲሉ ሁሉም የማህበረሰብ ክፍል የከተማችን ታላቅ ቅርስ በመሆኑ ተረባርበን የቀረውን 85 ሚሊዮን ብር እንድንሰበስብ እንዲታግዙን በአጋዕዝተ ዓለም ሥላሴ ስም እንጠይቃለን። ይህ 85 ሚሊዮን ብር የተባለው ለአሁኑ በዚህ እኛ ባሰብነው እንጂ እድሳቱ እስከሚጠናቀቅ ድረስ እንግዲህ የሚያመጣው ደግሞ አይታወቅም። በሌላ ጊዜም መግለጫ የምንሰጥበት ሊሆን ይችላል ማለት ነው። ማጠቃለያ፣ በመሆኑም በዛሬው ዕለት የካቴድራሉን የህንፃ ጥገና የደረሰበትን የስራ ደረጃ ለሕዝብ ለማሳወቅ የገንዘብ ማሰባሰቡን ሂደትን ተጠናክሮ እንዲቀጥል ይህንን ጋዜጣዊ መግለጫ መስጠት አስፈላጊ በመሆኑ በዕለቱ ተገኝታችሁ የሚዲያ ሽፋን በመስጠታችሁ ለሁላችሁም የሚዲያ ክፍሎች፣ ለጋዜጠኞች የካቴድራሉ አስተዳደር ሰበካ ጉባኤና የልማት አብይ ኮሚቴው ምስጋናውን እያቀረበ ማብራሪያ ለምትፈልጉባቸው ጉዳዮች ላይ ጥያቄ ማቅረብ የምትችሉ መሆኑን በአክብሮት እንገልጻለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ሚያዝያ 10 ቀን 2016 ዓመተ ምህረት አዲስ አበባ።
ሊቀ ስልጣናት ቆሞስ አባ ሲራክ እንደገለጹት የኮንስትራክሽኑ ስራ 75% ደርሷል። 75% ደርሷል ብንልም 25%ቱ ግን ከዚህ በኋላ የማጠቃለያና የ finishing ስራዎች ስለሚሆኑ ብዙ እጅ የሚይዙ ነገሮች ይኖሩታል። ከፍተኛ ገንዘብም ይጠይቃል ማለት ነው። እኔ እንደ ገንዘብ አሰባሳቢ ኮሚቴ ሰብሳቢነት ላለፉት ወራቶች ይህንን የ172 ሚሊዮን ብር ገንዘብ ለማሰባሰብ የሄድንባቸውን የገጠሙንን ፈተናዎች በጥቂቱ ለመግለጽ እንወዳለን። በዋናነት ደግሞ ዛሬም እዚህ ጋዜጣዊ መግለጫ እንዲሰጥ ያደረግነው በቀሪው ጊዜ ውስጥ የቀረውን ገንዘብ በመሰብሰብ በፍጥነት ይሄ ካቴድራል ተጠናቆ ሙሉ ለሙሉ አገልግሎት እንዲሰጥ ለማድረግ ነው። ስለሆነም ይህ ኮሚቴ በአገር ውስጥ እና በውጪ ሁለት ኮሚቴዎች አሉት። በውጭም ያለው እንደዚሁ ለዚህ እድሳት የሚሆን ገንዘብ በማሰባሰብ ላይ ይገኛሉ። በሀገር ውስጥም ደግሞ እንደዚሁ በተለያየ መንገድ በተለያየ ገንዘብ ማሰባሰብ በሚያስችል የተለያዩ ስልታዊ አካሄዶች በመሄድ ገንዘቡን ለማሰባሰብ ከፍተኛ ጥረት ተደርጓል። በዋናነት ይህ ገንዘብ በሚሰበሰብበት ጊዜ ግልጽነት፣ ተጠያቂነት እንዲኖረውና ማንኛውም ሰው የሰጠው ገንዘብ ለተባለለት ዓላማ እንዲውል ለማድረግ ለዚህ ለእድሳቱ አገልግሎት ብቻ የሚሆን በአምስት ባንኮች አምስት የሂሳብ አካውንቶች ተከፍተዋል። ይህ የሂሳብ አካውንት ለእድሳቱ ብቻ የሚያገለግል የሂሳብ ቁጥር ነው ማለት ነው። ከዚህ በተጨማሪ እንግዲህ የተለያዩ ሌሎች ገንዘብ ለማሰባሰብ የሚያስችሉ መደላድሎችንም አዘጋጅተናል። በተለይ መረጃው ሲደርሳቸው ለመርዳት እየፈለጉ ነገር ግን የሚረዱበት መንገድ እንዳይቸገሩ የተለያዩ አማራጮችን አስቀምጠናል። ከዚህ መካከል አንዱ በሀገር ውስጥም ይሁን ከሀገር ውጭ ያሉ በዚህ የቅርስ እድሳት ሂደት ላይ የበኩላቸውን አስተዋጽኦ ለማድረግና ከታሪኩ ተሳታፊ ለመሆን እንደዚሁም ደግሞ ቅድም እንደተገለጸው ይህ ህንፃ በንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ሙሉ ወጪ ለብቻቸው የሰሩትን እኛ ደግሞ ከሶስት ትውልድ በኋላ ብዙ ሆነን መስራት እንደማያቅተን ከግንዛቤ ማስገባት ስለተነሳን ይህንን የተረዳ ትውልድ ታሪኬ ነው፣ ቅርሴ ነው፣ የምኮራበት ነው፣ ማንነቴን የሚገልጽ ነው፣ አጥንታቸውን የከሰከሱ፣ ደማቸውን ያፈሰሱ፣ በጣሊያን ወረራ ጊዜ ለሀገር ሉዓላዊነት የታገሉ አጽማቸው በዚህ ስለሚገኝ እነሱ ባቆዩት ባጸኗት ሀገር ላይ በነፃነት ቋንቋችን፣ ሃይማኖታችን፣ ወጋችንና ባህላችን ተጠብቆ እየኖርኩ ነው የሚል ማንኛውም በሃይማኖት ውስጥም ያለ ከሃይማኖት ውጭም ያለ ኢትዮጵያዊ የሆነ ኢትዮጵያዊነትን የሚወድ፣ ታሪክን የሚያቅ፣ ለታሪኩ የሚወድቅ የሚሟሟት ትውልድን ታሳቢ ባደረገ መልኩ ይሄንን ሲረዳ ለመርዳት እንዳይቸገር በማህበራዊ ገጾች በተለያዩ መረጃዎችም እየሰጠን ስለነበረ ይህንን ታሳቢ አድርጎ ለመርዳት በሚያስብበት ጊዜ በካቴድራሉ በ website ላይ donation የሚል በማዘጋጀት በቀጥታ በየትኛውም ዓለም ላይ ያለ ማንኛውም ሰው መርዳት በሚፈልግበት ጊዜ ሊረዳበት የሚችለው መደላድል አዘጋጅተናል። ከዚህ በተጨማሪም ከተለያዩ ባንኮች ጋራ በጋራ በመስራት እንደዚሁ በአቢሲኒያ ባንክ website ላይ donation በሚለው ላይ እንዲጨመርና ቅርስ ስለሆነ ሁሉንም ማህበረሰብ የሚመለከት በመሆኑ ሃይማኖታዊ እሴት ብቻ ሳይሆን አገራዊ ፋይዳውና እሴቱ የበለጠ ጎልቶ የሚታይም በመሆኑ ከዚህ አንጻር ሁሉም ሰው ለመርዳት ሲያስብ በአቢሲኒያ website ውስጥ ገብቶ donation የሚለውን icon በመጫን መንበረ ጸባዖት ቅድስት ሥላሴ የሚል መስመር አለ። እዛ ላይ ገብቶ በዛ መሰረት መርዳት እንዲችል አድርገናል። ከዛ ውጪ ካሽጎ በሚባል ዓለም አቀፍ የሆነ ገንዘብ አስተላላፊ ከእርሱም ጋር እንደዚሁ ውል በመዋዋል በቀላሉ በየትኛውም አማራጭ ገንዘብ ማስገባት እንዲችሉ መደላድሉ ተፈጥሯል።
ከዚህ በተጨማሪም ደግሞ ወገን ፈንድ በሚል platform ከእነሱም ጋር እንደዚሁ ውል በመፈጸም ከተለያዩ platform ኦች ጋራ integrated የሆነ የሚናበብ በመሆኑ ከቴሌብርም ከሌሎች ባንኮችም ከተለያዩ እንደዚሁ platform ኦች ጋራ በመናበብ መርዳት የሚችሉበትን አጋጣሚዎች እንደዚሁ መፍጠር ችለናል። በመጪው እሁድ ሚያዝያ 13 ቀን በኢንተርኮንቲኔንታል ሆቴል ከቀኑ 7 ሰዓት ተኩል ጀምሮ የገንዘብ ማሰባሰብ መርሃ ግብር አዘጋጅተናል። በዚህ መርሃ ግብር ላይ የቻለ ሰው እንዲገኝ፣ ያልቻለ በስልክ እየደወለ ቃል መግባት የሚችለውን፣ አቅሙ የፈቀደውን፣ ከታሪኩ ተሳታፊ ሊያደርገው የሚችለውን ነገር እንዲያደርግ ጥሪያችንን እናስተላልፋለን። ከዛ በተጨማሪም ደግሞ እንግዲህ በመላው ዓለም ላይ ያሉ ሰዎች ታሪኩን የሚያውቁ፣ የሚረዱ፣ ታሪኩ ታሪኬ ነው የሚሉ፣ እንደዚሁም ደግሞ መኩሪያ መድመቂያዬ ነው፣ በሄድኩበት ቦታ ሁሉ የምመሰክረው ነው የሚሉ በዓለም ላይ ያሉ በኢትዮጵያም ያሉ ሰዎች በያሉበት ሆነው መርዳት የሚችሉበትን የቀጥታ ስርጭት ፕሮግራም ለሚያዝያ 19 በተጠባባቂነት ይዘናል። በዋናነት እንግዲህ እነዚህን ስራዎች በመስራት በቀጣይ ይሄንን የቀረውን ገንዘብ በማሰባሰብ ይህንን ካቴድራል እናጠናቅቃለን ብዬ ተስፋ አደርጋለሁኝ። ቅርሱ የሁላችንም ነው፣ የጋራችን ነው። በጋራ ተባብረን በጋራ ሰርተን ይሄ ካቴድራል ስራው ተጠናቆ ሙሉ ለሙሉ አገልግሎት መስጠት እንዲጀምር ለሁላችሁም አደራ እላለሁ። ለተጠየቁት ጥያቄዎች ሁሉ እጅግ አድርገን እናመሰግናለን። ዋናው የግንዛቤ ማስጨበጫ መርሃ ግብርና በቀጣይ ለምንሰራቸውም ስራዎች ሚዲያ ከፍተኛ አስተዋጽኦ ያደርግልናል ብለን ስለምናስብ ነው። የጠየቃችሁት ጥያቄዎች ሙሉ ለሙሉ ማህበረሰብ ውስጥም ያሉ ጥያቄዎች፣ እኛም እንደ ገንዘብ ማሰባሰብ እንደ ፈተና የገጠሙን ጉዳዮችም ስለሆኑ ነው። እንግዲህ ሁለቱ ጥያቄዎች ይገናኛሉ። መንግስት ተጠይቆ ያገኛችሁት ምላሽ ምንድን ነው? ባህልና ኪነ ጥበብ ቢሮ የሰጣችሁስ ነገር ምንድን ነው የሚለው ተመሳሳይና ተቀራራቢ ጥያቄዎች ስለሆኑ ሁለቱን አንድ ላይ መልሳቸዋለሁ። ቅድም ለመግለጽ እንደተሞከረው የአዲስ አበባ ከተማ መስተዳድር ባህል ቱሪዝምና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ጋራ በቅርሱ ጉዳይ ቁጭ ብለን ተወያየን። ከተወያየን በኋላ በምን መንገድ እነሱ ማገዝ እንዳለባቸው ተነጋገርን። ሙሉውን ወጪ ችለው የስካይላይት ሆቴል ዝግጅት ለማዘጋጀት ነው ያደረጉልን። በስካይላይት ሆቴል ባለሀብቶች ተጠርተው ነበረ። በዕለቱ እንግዲህ ጥሪውም የተላለፈው በዛው በቢሮ በኩል ነው የተላለፈው። 700 ደብዳቤ ነው የተበተነው። የተፈረመው በዶክተር ሂሩት ነበረ። የተገኘው 80 ሰው ነው። ስለዚህ ከማህበረሰቡ የነበረው ግብረ መልስ ብዙም አልነበረም። የቀሩትንም አንዳንድ ሰዎች በቢሮ ኃላፊዋ በዶክተር ሂሩትም በኩል በእኛም በኩል ጥያቄ ሲጠየቁ ሀብታም ነው፣ 4 ኪሎ መሀል ተቀምጦ እንዴት ድሃ ነው ትላላችሁ? እንዴት ገንዘብ የለውም ትላላችሁ? ስለዚህ ለሀብታም ቤተክርስቲያን አንረዳም፣ ብዙ ገጠር ላይ ድሃ ቤተክርስቲያናት አሉ፣ ለነሱ ነው የምንረዳው በሚል እንደማይረዱ እንደማይመጡም የገለጹልን ሰዎች ነበሩ። ስለዚህ ይሄ የምን gap ነው ስንል የመረጃ ክፍተት የፈጠረው ነው። ይህን የመረጃ ክፍተት ደግሞ ሊፈጥር የቻለው ለምንድን ነው ስንል አብዛኛውን ጊዜ ቅድም እንደተባለው ትላልቅ ሰዎች የሚያርፉበት ቦታ ነው። እንግዲህ በሳምንት አንዴም ሁለቴም የከተማዋ በርካታ ባለሀብቶች ለቀብር ስርዓት ይመጣሉ። እነሱ ብቻ ሳይሆኑ ደግሞ እንደዚሁ ትልልቅ ሰዎች በሚያርፉበት ጊዜ ዲፕሎማቶች፣ አምባሳደሮች፣ ትላልቅ የመንግስት ባለስልጣናትም የሚገኙበት ነው። እንደዚህ ባለበት የቀብር ስነ ስርዓትም የግንዛቤ ማስጨበጫ ስራዎች ለመስራት ብዙ ጥረት ተደርጓል። ነገር ግን የማህበረሰቡ ግንዛቤ አሁንም ገንዘብ አለው ወይንም ደግሞ ወደ መግፋት አይነት መንግስት ለምን አይሰራውም፣ ቤተ ክህነት ለምን አይሰራውም፣ ለምን ደግሞ እዛ የተቀበሩ ትላልቅ ባለሀብቶች አሉ፣ ለምን እነሱ አይሰሩትም የሚል ነው እንጂ እንደ ታሪክ እንደ ቅርስ ያለኝን contribute ማድረግ አለብኝ። እንደገና ደግሞ ቀረብ ብዬ ጠጋ ብዬ ምንድን ነው ያለው ችግር ብዬ መጠየቅ አለብኝ። ምናልባት የያዝኩት ግንዛቤ ሀብታም ነው የምለው ነገር በትክክልም ገንዘብ አለው ወይ? ካለውስ በቂ ነው ወይ? በቂ ካልሆነስ ደግሞ ምን ያህል ይጎላል? የጎደለውንስ ደግሞ በምን አይነት መንገድ እንሞላለን ብሎ በኃላፊነት በእኔነት ስሜት ግን የመጣ ሰው የለም። ስለዚህ በተደጋጋሚ ይህንን የግንዛቤ ማስጨበጫ ስራ መስራት የግድ አስፈላጊ ነው። እንግዲህ የአዲስ አበባ መስተዳድር ባህል ቱሪዝምና ኪነ ጥበብ ቢሮ አንዱ የመንግስት አካልም ስለሆነ የሚችለውን ድጋፍ የሚችለውን ጥረት እስካሁኗ ሰዓት ደቂቃ ምንም አይነት ድጋፎች ስንጠይቅ እየተደረገልን ያለው፣ ነገር ግን በማህበረሰቡ ዘንድ ያለውን ብዥታ የግንዛቤ ጉዳይ ግን እኛ ዛሬ ለዚህ ለሚዲያው አካል እንሰጣለን ማለት ነው። ማህበረሰቡ በዚህ መንገድ እንዲረዳው እናንተ የማሳወቅ በሀገር ውስጥም ከሀገር ውጭም ያሉትን ሰዎች በደንብ ተረድተው ተገንዝበው ምንም አይነት የገንዘብ ምንጭ እንደሌለው፣ ነገር ግን መረጃ የሚፈልጉ ከሆነ በማናቸውም መንገድ መረጃውን መጠየቅ፣ እንደገና ማጣራት፣ ከዛ በተጨማሪም ደግሞ የጎደለውን ምን እንሙላ ብሎ መጠየቅና መረዳት ያስፈልጋል ማለት ነው። እንግዲህ ይሄ ትላልቅ ኩነቶች የሚፈጸሙበት ነው ብለናል። ትላልቅ ዝግጅቶች የሚዘጋጁበት ነው። ቅዱሳን ፓትርያርኮች በተለይ በሚሾሙበት ጊዜ እህት አብያተ ክርስቲያናት፣ ዲፕሎማቶች፣ አምባሳደሮች፣ ከዓለም አቀፍ የተለያዩ ጋዜጠኞች የሚመጡበት ነው። ይህ ትልቅ ካቴድራል ሆኖ ሳለ፣ ትልቅ ታሪክ የያዘ ሆኖ ሳለ፣ ትልቅ የምንኮራበት ቅርስ ሆኖ ሳለ ግን የግቢውን ውበት ስታዩት ከመታደሱ በፊት የህንፃው የነበረው በአልጌ በተለያየ ምክንያት ቆሽሾ የነበረው ኢትዮጵያን የማይመጥን፣ ኦርቶዶክስን የማይመጥን፣ ማህበረሰብ እኛ እንደ ማህበረሰብ እኛን የማይመጥን ነገር ነበርና ከዛ አንጻር ይህንን ግንዛቤ በደንብ እንድታስተላልፉልንና በማህበረሰብ ውስጥ ሚዲያ ትልቅ ትልቅ ሚና ስላለው ይህንን ሚናውን እንዲጫወትልንም ነው ዛሬ በዚህ እንድትገኙና እንድትዘግቡልን ያደረግነው። ሌላው በዚህ ዙሪያውን ያሉ ሰዎች በመነሳታቸው ያሳጣችሁ ገቢ አለ ወይ የሚለው ነው። ሁላችሁም እንደምታውቁት የአንድ ቤተክርስቲያን ገቢው ምዕመናን ናቸው። ሌላ ገቢ የለውም። የተወሰኑ ቤተክርስቲያኖች፣ ካቴድራሎች፣ ደብሮችና ገዳማት ካለው አቀማመጥ አንጻር ሌላ የገቢ ማሰባሰቢያ ወይንም የገቢ ምንጭ መፍጠር የሚችሉበት ሁኔታ አለ። የዚህ ካቴድራል ግን disadvantage ኡ ምንድነው ካልን ለምሳሌ ህንፃ ልስራ ቢል እንኳን እዚህ አካባቢ ሰርቶ የሚያከራይበት ቦታ የለም። በዚህ እንደምታዩት ዙሪያውን የመንፈሳዊ ዩኒቨርሲቲው ቦታ ስለሆነ ይዞታል። በዚህም ጋር አይሆንም፣ በዛም ጋር ዝግ ነው፣ በጀርባም በኩል ምቹ አይደለም። ስለዚህ ምናልባት እንኳን ምቹ ቦታ ቢኖረው ኖሮ እንደዚሁ ህንፃ ሰርቶ ሌላ ተጨማሪ የገቢ ምንጭ ማድረግ ይችል ነበረ። ያንን ማድረግ አልቻለም። ነገር ግን በዚህ በዙሪያው ያሉት በተለያየ ጊዜ ለልማት በመነሳታቸው ምክንያት ማህበረሰቡ እዚህ በብዛት እንደ ድሮ ስለማያስቀድስ፣ በብዛት ስለማይመጣ አስራት በኩራቱን ለቤተ ክርስቲያን የሚሰጠው ባለበት አካባቢ በሚያስቀድስበት በመሆኑ በከፍተኛ ሁኔታ በከተማ ውስጥ ካሉት ገዳማት፣ አድባራትና ካቴድራሎች የገቢው ጉዳይ ችግር ውስጥ የገባበት ሁኔታ እንዳለ ያመለክታል ማለት ነው። ስለዚህ ምዕመናን ለቤተ ክርስቲያን ትልቁ የገቢ ምንጭና ትልቁ የስርዓትና የአምልኮ ተሳታፊዎች ናቸው ማለት ነው። ሌላው ከዓለም አቀፍ አቻ ተቋማት ጋራ ያደረጋችሁት ነገር ምንድን ነው የሚል ነው። እንግዲህ ቅድም እንደነገርኳችሁ በተለያዩ ተቋማት የተለያዩ ስራዎች እየተሰሩ ይገኛሉ። ለተለያዩ ኤምባሲዎች ለሚመለከታቸው በተለይ ቅርስ ላይ ለሚሰሩ ደብዳቤዎች አስገብተናል። ከአሜሪካ ኤምባሲ ጀምሮ በተዋረድ ለሁሉም፣ እንደዚሁም ደግሞ የተለያዩ እህት አብያተ ክርስቲያናት በውጭ ለሚገኙ ሌሎች ተቋማት፣ በሀገር ውስጥ ላሉ እንደዚሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቋማት የሆኑና ያልሆኑትን በመለየት ለእነሱ ሁሉ እንደዚሁ ተመሳሳይ ጥሪዎችን ለማድረግ፣ ተመሳሳይ የግንዛቤ ማስጨበጫዎችን፣ ተመሳሳይ ደግሞ እገዛ እንዲያደርጉ ጥያቄዎች ቀርበዋል። እንግዲህ ምንም አልረዱም ግን ማለት አይደለም። 90 ሚሊዮኑ ከሰማይ ዱብ ስላላለ ማለት ነው። ስለዚህ እንደ ጠቅላይ ቤተ ክህነት በቅዱስ ሲኖዶስ ፍቃድ እና በቅዱስ ፓትርያርኩ ይሁንታ 10 ሚሊዮን ብር ለማግኘት ተችሏል። ከዛ ውጪ ሌሎችም በአቅማቸው በተዋረድ እንደ ተቋምም የረዱን የተለያዩ ተቋማት አሉ። እንደ ብሔራዊ ሎተሪ፣ ዩኒቨርሲቲውም ልክ እንደዚሁ ተመሳሳይ ተቋም ከመሆኑ ጋራ ሀገረ ስብከቱ እንዲህ እንዲህ ባለው 90 ሚሊዮን ለመሰብሰብ ተችሏል ማለት። ግን እንደ ካቴድራሉ ታሪክ እንደያዘው ደግሞ እሴት እንድንገነባው ከሚፈለገው አንጻርና ከምንኮራበት ቅርሳችን አንጻር ስናየው ይሄ ብዙም አመርቂ ነው ብለን አናስብም። ምናልባት 1 ሚሊዮን ሰው መቶ መቶ ብር ቢያዋጣ እኛ ከ120 ሚሊዮን ብር በላይ ነን፣ 100 ሚሊዮን መሰብሰብ አያቅተንም። ነገር ግን የከበደው ምንድን ነው ካለ የግንዛቤ ችግር ነው። ስለዚህ ይህንን የግንዛቤ ችግር እንዲረዱልን በደንብ እንዲገለጽልን ነው። ከዓለም አቀፍ ተቋማትም ጋር ስናይ እንግዲህ ከ50 ያላነሱ ኤምባሲዎች በተለይ ለ200 የሚደርሱ ኤምባሲዎች ነበረ ጥሪ የተደረገው። እንግዲህ ተባባሪ ፕሮፌሰር ፋሲልም እዚያ አጠገብ ያለው፣ እሳቸውም የዩኔስኮ እንደገና ደግሞ አዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ በጋራ በመሆን እንዲመጡ እንዲጎበኙት ተደርጓል። የመጣው ሰው ሁሉ ሲያየው ይገረማል፣ ይደነቃል። ይህን ነገር አናቅም ነበረ፣ በዚህ detail ም እንደሆነ አንረዳም ነበረ፣ እናግዛለን ይላሉ። ግብረ መልሱ ግን ያን ያህል አይደለም። ያ ማለት ከምንጠብቀው አንጻር እንጂ ሄደው የሚያስገቡ፣ የሚልኩ፣ የሚሰጡ የሉም ማለት ግን አይደለም። የበለጠ ደግሞ ግንዛቤውን ብናስጨብጥ፣ የበለጠ ብንሰራ ደግሞ በአጭር ጊዜ ውስጥ ይሄ ስራ ተጠናቆ ባማረ በተዋበ መንገድ የነበረውን ይዘቱን ቅርጹን ጠብቆ አገልግሎቱን እንዲጀምር ማድረግ ይቻላል። Construction ላይ በመሆኑ ብዙ ሰዎች እየተቸገሩ ነው። በዙሪያው access ማድረግ አልተቻለም። ለቀብር ሲመጡ የሚያቆሙበት መኪና ቦታ በጣም ትንሽ በመሆኑ ብዙ ችግሮች አሉ። የዓመት ንግስ በሚከበርበት ጊዜ እንደዚሁ በጣም አስቸጋሪ የሆነ ነው። ከፊታችን ደግሞ የተለያዩ ትላልቅ በዓላቶች አሉ። እነሱንም እዚህ ለማክበር የሚመጣው ሰው ስለሚቸገር ተረባርበን ሁላችንም ባለን አቅም ሁሉ በሙያም በቁሳቁስም እንደዚሁም ደግሞ በገንዘብ ረድተን ፍጻሜውን እንድናይ ለሁላችንም አደራ እላለሁኝ። ሁሉንም address ያደረኩ ይመስለኛል። ተጨማሪ ጥያቄዎች ካሉ መለሳለሁ። እግዚአብሔር ይስጥልኝ።
የገንዘብ አሰባሰብ ሂደቱ ላይ ከ fundraising እና ከገንዘብ አሰባሰብ ኮሚቴ በኩል በደንብ ሰፋ ያለ ማብራሪያ ተሰጥቷል። ክቡር ሊቀ ስልጣናት በመግቢያቸው እንደገለጹት ፕሮጀክቱ ብዙ ሂደቶችን ተጉዞ አሁን የደረሰበት ላይ ደርሷል። ለንግግርም ሲቀርብ ምናልባት እያወራን ያለ ነው ሁሉም ሰው እንዲገነዘብ በሁለት phase የተከፈለ ፕሮጀክት ነው። አሁን ላይ እየሰራን ያለ ነው የካቴድራሉን ህንፃ ነው። በጣም የ damage ኡ መጠን ከፍተኛ ሆኖ የነበረው የካቴድራሉ ህንፃው ላይ ስለነበረ የህንፃውን ህልውና ለመታደግ በማሰብ ቅድሚያ በመጀመሪያ phase ነት first phase ብለን የያዝነው ፕሮጀክት እሱን ነው። So አሁን የምናወራውም የምንነጋገረውም ያለ ነው በ first phase ያለውን የህንፃውን የማደስ phase ላይ ነው ማለት እዛ ስራ ላይ ነው ማለት ነው። በቀጣይ የ landscaping ስራ እንደሚኖር ታሳቢ ሊደረግ ይገባል። Phase two ብለን የያዝነው ችግር የ structure ኡ ላይ ያሉ የታዩ ችግሮች ጊዜ ሊሰጡን ስለማይችሉ ሁሉንም ፕሮጀክት አንድ ላይ ቅርጽ ውስጥ አስገብተን መሄድ ስለማንችል በሁለት መክፈሉ strategic አካሄድ ነው ብሎ ስለታመነበት በሁለት ከፍለን እየሄድን መሆኑን እንድትገነዘቡልን ነው። የተነገረውም የገንዘብ መጠን የፕሮጀክቱ ማፈጻጸም ሪፖርት የምትሰሙት ወይም እየተገለጸ ያለው ከዛ አንጻር እንደሆነ እንድትገነዘቡልን ነው። ከዚህ አኳያ አሁንም በ fundraising በኩል የቀረቡት ገንዘብ አሰባሰብ ላይ ያሉ ችግሮችን መፍትሄ ከማፈላለግ አንጻር በጣም ብዙ እየተሰራበት እንደሆነ ሁላችሁም የተገነዘባችሁ ይመስለኛል። ከሌላ ከ technically እነዚህ ገንዘብ ማሰባሰብ ሂደት ስኬት ቀጥታ የካቴድራሉን እድሳት የ technical ደግሞ ኮሚቴውና የ technical ቡድኑ ቀጥታ ማለት የችግሩ ቀጥታ ተጠቃሚ የሚሆነው በእቅድ መምራት አለመቻሉም ይመጣል። ለምሳሌ በዚህ ሰዓት አሁን ፕሮጀክቱን ማጠናቀቅ ከነበረብን አንድ ወር ነው የቀረ። 3 ወር ተጨማሪ የፕሮጀክት ተጨማሪ ጊዜ እንደተሰጠም ተገልጿል። ይህ የመጣው ካሉ technical challenge ኦች ነው ብቻ ብለን አንወስደውም። አንዳንዶቹ ከውጭ መግባት ያለባቸው እቃዎችን ለማስገባት የዶላር ችግር እንዳለብን እሱም ግንዛቤ ውስጥ ሊገባ ይገባል። እነዚህ ከክፍያም አንጻር ለኮንትራክተር በኢትዮጵያ ብር የተዋዋልን ቢሆንም የፕሮጀክቱ የክፍያ ተመን የሚሰራው በዶላር ነው፣ በ US dollar ነው የሚሰራው። So ምናልባት የዶላር መጨመር ወይም የገንዘባችን devalue ማድረግና የዶላር ተመን ከፍ ማለት ቢመጣ የምንከፍለው የፕሮጀክት መጠን በቀናት በጣም ሊገዝፍብን ይችላል። ስለዚህ ቶሎ መጨረሳችን አንዱም የፕሮጀክቱን ዋጋ እንዳያንርብንና ይበልጥ ካለንበት ውስብስብ የገንዘብ አሰባሰብ ወይም challenge ከሆነብን በላይ እንዳይሆንብን እሱንም ለማስታወስ ነው። ከዚህ አቅጣጫ ፕሮጀክቱ ላይ ያሉ ማብራሪያዎችን ከመስጠት አንጻር ከጥያቄዎቹ በመነጩ መልሳለሁ። ግን ቀሪ ስራዎች ተብሎ የተባሉትንም እንደዚሁ ለመግለጽ እድሉን ብጠቀምበት ብዬ ነው። አሁን የተሰርተዋል ተብሎ ከተገለጹት ባሻገር የ bell tower ላይ የ structural ማጠናከር ስራ በተወሰነ ይቀረናል። የ structure ስጋት የነበረን በህንፃው ላይ by the way በጣም ከስጋቱ እንደ ትልቅ እመርታ የምንወስደው የ structural ስጋት አለበት የምንለው የህንፃው ላይ ያለው አደጋ ሙሉ በሙሉ ተቀርፏል ለማለት እንችላለን። ከ90% በላይ ያለው structural ስራ ተጠናቋል። ችግሮቹንም ለመታደግ ተችሏል። አሁን ከሱ በመቀጠል ያሉት የ wall እና የ roof element ኦች ላይ ያሉት ከ structure ነፃ የሆኑትን በመስራት ላይ ነው የምንገኘው። ቀሪ ስራዎቻችን እነዚህ bell tower structural strengthening ስራ አለን። የውስጥ ልስን ስራና የቀለም ቅብ ስራዎች እንደዚሁ የሞዛይክ ስራ ይቀረናል። በውስጥም በውጭም የሚታዩ የቀለም ቅብ ስራዎች እነዚህም ከውጭ በሚመጡ ማነው ግብአቶች የሚሰሩ ስለሆነ እነዚህን አሁንም ከዶላር ጋር በተያያዘ ሊይዘን ይችላል። ግን የፕሮጀክት schedule ኣችን ውስጥ መሰራት ከነበረበት አንዱ የስራ አካል ነው። አሁንም ከፊት የሚጠብቀን የምትመለከቱት በአውደ ምሕረቱ ዙሪያ ያሉት የ pavement ስራዎች የውሃ ስበት ወደ ህንፃው በማስገባት ካላቸው አገልግሎትና ከድንጋዩም ተፈጥሮ አንጻር የውሃ ስበት የነበረባቸውንም ማስተካከል ስለነበረብን ህንፃውን ከመታደግ ወደፊት እንግዲህ ከረጅም ጊዜ በኋላ ነው እድሳት ይታደሳል ተብሎ የሚታሰበውና ከዚህ አቅጣጫ የምትመለከቱትን የተቀመጥንበት ቦታ ላይ ያሉት አዲስ የተቀየሩትን ባዞላዎች የምትመለከቷቸው እነሱ ዙሪያው ላይ ያሉት ይቀሩናል። Electrical እና sanitary ስራ አልተነካም፣ ሙሉ በሙሉ ይቀሩናል። በሰሜንና በደቡብ በኩል የ retaining wall ስራ በህንፃው ዙሪያ ላይ ያሉት በአውደ ምሕረቱ ዙሪያ የምትመለከቱት ከፍታ ላይ ያለ ቦታ በመሆኑ የድንጋይ ልባስ የድጋፍ ድንጋዮቹ ልባሳቸው ወርዶ እንደ አዲስ አጠናክረን የምንሰራበት ስራ እሱም ይቀረናል። ይሄ ፍሳሽ የግቢውን ፍሳሽ ሙሉ በሙሉ አልተሰራም። የ stained glass ኦች የመስታወቶቹ በውጭ በመጡ stained glass ኦች ነው። ከቤልጂየም ሀገር የመጡ ባለሙያዎችና በትልቅ መጠቅ ባለ አሰራር የተሰሩ stained glass ኦች ናቸው ዙሪያው ላይ የምትመለከቷቸው። የእነሱም እድሳት እንደዚሁ አልተነካም። በጣም ውድና ጊዜ የሚፈጅ ሙያውም ከውጭ ሀገር በሚመጡ ባለሙያዎች የሚሰሩ ስራዎች ናቸው። ክፍያውም እንዲሁ በውጭ ምንዛሬ የሚጠብቀን ነው የዚህ ስራ የሚሆነው። እንግዲህ እንደተባለው የ copper paint ም እንደዚሁ ከ dome ኦቹ ጋር ተያይዞ የውጭ ምንዛሬን የሚጠብቀን ነው ማለት ነው። ምናልባት ጥያቄዎች የተነሱት ላይ focus ለማድረግ ስራውን ከመስራት አንጻር እንግዲህ አቶ ፋሲል፣ ፕሮፌሰር ፋሲል የሚመለስበታል። የኮንስትራክሽን ስራው ላይ ከቅርስነት አንጻር የቅርስ አጠባበቅ ሂደት ላይ ምን ምን አይነት ግንዛቤዎች ተወስደዋል በሚለው ላይ ትንሽ ለማለት ልሞክርና ከዛ በተረፈ ፕሮፌሰር ፋሲል ይሞሉበታል። ከእንግዲህ ይህንን መልስ ለመመለስ ከቅድሚያው መጀመሪያ ኮንስትራክሽን ስራውን ከመጀመራችን ወይም እድሳት ስራው ከመጀመሩ በፊት የ1 ዓመት 6 ወር እስከ 7 ወር የፈጀ የጥናት ስራ ተሰርቷል። በዛ ጥናት ወቅት ጥናቱን ለመስራትም እንደዚሁ ከሚመለከታቸው የመንግስት አካላትና ከውጭም ሀገር እንዲሁም ከዩኔስኮ ጋር እንደዚህ የቅርስ አጠባበቅ ስርዓት ውስጥ መጠቀም ያለብንን ዓለም አቀፍ ስታንዳርድ እና ሀገራችንም የምትከተለውን እነዚህኑ ስታንዳርዶች ተከትለን ስራውን ለማከናወን ሊወከሉልን የሚገቡ ባለሙያዎችን እንዲመድቡልን ከመጠየቅ ይጀምራል። ይህንን ያደረግነው ከአዲስ አበባ የባህልና ቱሪዝም ቢሮ ጋር ሳይሆን በጥቅሉ ከኢትዮጵያ ቅርስ ጥበቃ ባለስልጣን ጋር ሰው እንዲመደብልን፣ ባለሙያ እንዲመደብልን፣ ውይይቱንም በምናደርግባቸው ጊዜዎች፣ ጥናቱንም በምናደርግባቸው ጊዜዎች የራሳቸው ባለሙያ መድበው ስራዎቹን በምናደርጋቸው ጥናት ይዘቶች ላይ ሙሉ በሙሉ ተሳትፎ አድርገውበታል። ከዛም ጥናቱ ጸድቆ ወደ ስራ በምንሄድበት ጊዜ የኮንስትራክሽን ስራውን የ consultant፣ በይቅርታ፣ የ consultant መረጣን ይጀምራል። አጥኚ ቡድኑ በተመረጠበት ጊዜ፣ ስራው ተጠናቆ የኮንትራክተር መረጣ በተደረገበት ጊዜም እንደዚሁ የነሱ ተሳትፎ በነበረበት ነው ያደረግነው። የተሰራውን ጥናት ተመልክቶም ወደ ስራ በምንገባበት ጊዜ ይሁንታ አግኝቶ የተካሄደበት ነው ያለው። አሁንም ያለው የኮንስትራክሽን ወይም የእድሳቱ ስራ በዚሁ መልክ ቅርስን መጠበቅ የቅርስ አጠባበቅን ስርዓት በተከተለ መልክ እያደረግንና እያከናወን መሆኑን ለማስታወስ እወዳለሁ። እንግዲህ ከመንግስት የተገኘ ድጋፍ አለ ወይ በሚለው ምናልባት phase one ላይ ቀሲስ ቅድም አስረድተዋል። በሚጠበቀው መልክ ተገኝቷል ለማለት አንደፍርም። ምናልባት ግን አሁንም አልዘገየም። ፕሮጀክቱ ካለበት ካሉት ጊዜና ከፕሮጀክቱን በጊዜ በማጠናቀቅ ደግሞ ልናደርግ የሚገባን ርብርብ ስናደርግ አሁንም የእናንተም እንደዚህ የምታደርጉት ዘገባ ምናልባት እና ሌሎችም ያልተመለከቱ አካላት በሚመለከቱበት የእነሱን ተሳትፎ ይጨምርልናል ብለን እናስባለን። ምናልባትም phase two በሚሰራ ጊዜ በይበልጥ እናግዛቸዋለን ብለው ያሰቡም ይመስለኛል፣ በእኔ በግሌ እንግዲህ ስመለከተው። ምክንያቱም የምትመለከቱት ግቢው ሙሉውን ወደ ቀብር ስፍራነት ወደ መቀየር እያሰጋን ያለው እና እንደ ካቴድራል ይህ መሆን የለበትም። የታዋቂ የአገሪቷ ባለውለታዎች፣ ትልልቅ አባቶች ያረፉበት ነው። ቅዱሳን አባቶቻችን ያረፉበት ቦታ ነው።
ሆኖም ግን ሙሉ በሙሉ ቦታው ከዚህ በኋላ ለቀብርነት ለማገልገል በማይችልበት ደረጃ ላይ ደርሷል። እሱንም ቦታ ቦታውን ደግሞ አግባብ ባለው መልክ አድሰን ምእመንም መኪናም በስነ ስርዓት መቆም በሚችልበት፣ ምእመን ማስቀደስም የሚቻልበትና አገልግሎት ለመስጠት ደግሞ ለሚቻልበት ደረጃ ግቢውን ስታንዳርዱን በጠበቀ መልክ መስራት አለብን በሚል landscape ኡንም ሁሉንም እንሰራለን ባልንበት ላይ የእነሱ ተሳትፎ፣ የመንግስትም በኩል ያሉ አካላት ተሳትፎ ይጨምራል ብለን እናስባለን። እንግዲህ ምናልባት በፕሮፌሰር በኩል የሚጨመርበት ነጥብ ይጨመር።
ይህንን ስራ ጥናት በምናካሄድበት ጊዜ እያንዳንዱን ነገር ከታሪኩ ጀምሮ በጊዜው የተጠቀሙበትን ቁሳቁስ ወይም material፣ የአሰራሩን ቴክኒክ፣ ይህን ሁሉ ባካተተ መልክ ሙያው የሚፈልገውን ወይም ስራው የሚፈልገውን የሙያ ጥልቀት በመጠቀም ነው የሰራነው። እንደሚታወቀው ይሄ ቅድስት ሥላሴ ካቴድራል በ1920 እና 30ዎቹ አካባቢ የነበሩ ታላላቅ የኢትዮጵያ ሰዓሊያን በተጨማሪ ውስጡ የትላልቅ የስዕል ስራዎችን የሰሩበት ነው። ስለዚህ እንደ ቤተ ክርስቲያን ብቻ ሳይሆን እንደ ኪነ ጥበብ ሙዚየምም ይዘት ያለው ነው እና እነዚህ ታላላቅ ሰዓሊያን የሳሉትንም ስዕል ለመጠገን በ art conservation፣ በስዕል ጥገና ሙያ የተካኑ ቅርጾችን፣ እዚህ ጋር እንደምታዩት ሐውልቶችን እንደዚሁ አንድ ባንድ በጥንቃቄ እላያቸው ላይ ያለው ጭስ፣ አቧራ፣ አልጌ የመሳሰሉት ነገሮች በጣም በከፍተኛ ጥንቃቄ። ይሄ እንግዲህ የቅርስ ስራ ወይም የቅርስ ጥገና እንደ ማንኛውም አዲስ ህንፃ እንደ መስራት የሚካሄድ ስራ አይደለም። ከፍተኛ ጥንቃቄና እውቀት፣ ልምድ፣ ችሎታ ይጠይቃል። በዚህ መልክ ነው የተሰራው። ኮንስትራክሽኑን ቅድም እንደተገለጸው ቫርኔሮ ኮንስትራክሽን አገራችን ውስጥ ካሉት በዚህ በቅርስ ስራ ላይ ከፍተኛ የቆየ ልምድ ያላቸው፣ የዚህ አጼ ምኒልክ ቤተ መንግስት፣ አሁን ብሔራዊ ቤተ መንግስትና ሌሎቹንም በማደስ ከፍተኛ ልምድ ባላቸው በሀገር ውስጥና ከውጭ ሀገር በመጡ ባለሙያዎች ነው። ለምሳሌ ለመግለጽ ያህል ይሄ ጉልላቱ ስር ያለው ትልቁ dome በመዳብ የተሰራ ነው። በመዳብ የተሰራ dome፣ አሁን መዳብ እንዴት አግኝቶ በዛ ቅርጽ በዛ አስተካክሎ መስራት የሚለው ከፍተኛ ሙያና የቴክኒክ እንትንን የሚጠይቅ ነው። በዚህ መልክ ነው እንዲሰራ የተደረገው።